በጣም አሪፍ ዘይት ነው። ከዚህም እንደዚሁ አያችሁት፣ እንደምታዩት አረንጓዴነቱ original ስለሆነ ጠቆር ያለ አረንጓዴ ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ያላህ ጥበቃ አይለያችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት ፀጉራችንን እንዴት ማሳደግ እንችላለን፣ በአጭር ጊዜ ፀጉራችን እንዴት ለውጥ ማየት እንችላለን፣ እንዲሁም የሚነቃቀለውን ፀጉራችንን የሚደርቀውን ከመሀል ላይ የሚሰበረውን ንቅል ሳይሆን ስብር የሚለውን ፀጉራችንን እንዴት መከላከል እንችላለን ነው። ያው እንግዲህ ዛሬ እንደምታዩት እዚህ ጋር የተለያዩ ነገሮችን ይዣለሁኝ፣ ይዤ መጥቻለሁ። እነዚህን እንዴት ነው የምናዘጋጃቸው? አብሽ ታውቃላችሁ፣ አብሽ ለፀጉር በጣም ቆንጆ ነው። ቆንጆ የሚያደርገው አብሽ ምንድን ነው? ለፀጉራችን በጣም ለስላሳ የሆነ በቃ እንዲህ በቃ እንዴት ልበላችሁ፣ ልክ እንደኔ አይነት ፀጉር ይሰጣችኋል ማለት ነው። ተልባም እንደዚሁ ፀጉራችንን ያለሰልሳል፣ ያረዝማል፣ እንዲሁም ደግሞ ፎርፎርን ይከላከልልናል። በተጨማሪም ደግሞ ፀጉራችን የሚያንጸባርቅ አይነት ነገር እንዲኖረው ወዙን ጠብቆ እንዲቆይ ያድርገዋል ማለት ነው። ቅርንፉድም እዚህ ጋር ቅርንፉድ አለኝ። ቅርንፉድም እንደዚሁ ለፀጉራችን በጣም አስፈላጊ ነገር ነው። ሁለተኛ ነገር ደግሞ አብሹን እና እንዲሁም እዚህ ጋር ሽንኩርት አለ። እሱን ስንጠቀም ቅርንፉዱ አንደኛ ሽታውን ይከላከልልናል ማለት ነው። ለሁለተኛ ደግሞ ፀጉራችን እንደዚሁ ልክ እንደ ተልባው ፀጉራችንን ወዛማ ሆኖ እንዲቆይ ያደርግልናል ማለት ነው። ፀጉራችን ላይ የሚቀሩትን እንደ ፎረፎር እንዲሁም ደግሞ ጀርሞችን ከፀጉራችን ቆዳ ላይ ያወጣልናል ማለት ነው። ጥቁር አዝሙድም እንደዚሁ ከመድኃኒትነት አልፎ የፀጉራችንን ጤንነት ጠብቆ ረጅም እንዲሆን አድርጎ የሚነቃቀለውን ለማስቆም እንዲሁም ከግንባራችን የሚሸሸውን እሱን ይመልስልናል ማለት ነው። ሽንኩርትም እንደሚታወቀው ያው ሽንኩርት ፀጉራችንን ያረዝማል፣ ወዙን ጠብቆ እንዲቆይ ያደርጋል፣ ፎርፎርን ይከላከላል። እንዲሁም የሚነቃቀለውን ከማስቆም አልፎ ከግንባራችን የሸሹ ፀጉሮችን በፍጥነት እንዲበቅሉ ያደርግልናል ማለት ነው። ያው ይህም እንደዛው ለፀጉራችን በጣም አስፈላጊ ነገር ነው። ያው እንግዲህ በአማርኛ ምን እንደው አላውቅም፣ በአረበኛ ወረቀር ይባላል። እንግዲህ እናንተ ይበልጥ ብዙ ጊዜ ምግብ የምትሰሩ ሰዎች አረብ ቤት ታውቁታላችሁ። ለምግብ የምንጠቀምበት ይህ ቅጠል ማለት ነው። ለፀጉራችን በጣም በጣም አስፈላጊና ጠቃሚ ነው ማለት ነው። እንግዲህ ወደ አዘገጃጀቱ ስንሄድ ምን ያክል ነው ለምትሉት አንድ የሾርባ ማንኪያ ቅርንፉድ፣ አንድ የሾርባ ማንኪያ ጥቁር አዝሙድ፣ አንድ የሾርባ ማንኪያ አብሽ፣ ሁለት የሾርባ ማንኪያ ተልባ እንዲሁም አንድ ሽንኩርት ከነቆዳው ሳይላጥ ቆራርጠን ማድረግ እንችላለን ማለት ነው። ይሄም ደግሞ እንደዚህ አራት አምስት የሆነ ቅጠል እንጠቀማለን ማለት ነው። እዚህ ጋር ድስት አዘጋጅቻለሁኝ። ውሃ ጨምራለሁ። ይሄን የሚያክል ውሃ ይበቃኛል። ሽንኩርቱን በዚህ መልኩ ቆራርጫዋለሁኝ። እናንተ ከቻላችሁ ሁሉንም ተልባውንም ቅርንፉዱንም ሁሉንም እነዚህም በሙሉ ሽንኩርቱንም መፍጨት ትችላላችሁ ማለት ነው። ያው እኔ ለመፍጨት ስለማልችል ነው ማለት ነው። ለመፍጨት አይመቸኝም። እንደዚህ አድርጌያለሁኝ ማለት ነው። እናንተ ከተመቻችሁ ፍጩት፣ የተፈጨ ቢሆን በጣም አሪፍ ነው ማለት ነው። ተጨማሪ ሳልነግራችሁ የጨመርኩት ነገር ምንድነው? እዚህ ጋር ይታያችኋል። ኮሰረት ጨምሬያለሁኝ ማለት ነው። ይቅርታ ስላላሳየዋችሁ እንግዲህ እናያለን ማለት ነው። ከፈላ በኋላ እንግዲህ መፍላት ጀምሯል። አያችሁት? አሁን ትንሽ ያው እንግዲህ እያፈዘዘብኝ ነው እንትኑ። ለማንኛውም ይሄው ወፈር እያለ ነው የተልባው፣ ውሃው እየወፈረ እየመጣ ነው። እንደምታዩት እየወፈረ ነው ማለት ነው። እየበሰለ ደግሞ እናየዋለን። አድርጌ የነበረውን ውሃ ጨርሷል። አሁን እያችሁት በጣም ትንሽ ውሃ ነው የቀረው። ያችሁት እንዴት ወፍራም እንደሆነ የተልባው ማለት ነው።
ውሃውን ጨርሶ በጣም ትንሽ ውሃ ነው ያለው። አሁን ወደ ማጥለሉ እንሄዳለን ማለት ነው። በቃ አሁን እሳቱ አጥፍቻለሁ። እዚህ ጋር ማጥለያና ሳህን አዘጋጅቻለሁ። አሁን እናጠላለን ማለት ነው። ይሄኛው እንደዚህ በቀላጠል ጨርሻለሁ already። ይሄ ማጥለያና ሳህን አዘጋጅቻለሁ። ወደ ማጥለል አያችሁት? ያው ማጥለያ ላይ አድርጌዋለሁኝ። አይመቸኝም እንግዲህ እያጠለልኩ እንዳላሳያችሁ። የተወሰኑ ሳህኑ ላይ ማጥለያው ላይ ወርዷል ታች እንደምታዩት። ያው እየጨመኩኝ ማሳየት አልችልም። እኔ ጨምቄ ልጨርስና እመለሳለሁ ማለት ነው። አጥልዬ ጨርሻለሁ። ይሄንን ይመስላል ጥላዩ። ከዛም ወደ ቀጣዩ ሂደት እንሄዳለን ማለት ነው። ይሄንን ጥላዩን ደግሞ አልጥለውም፣ እንዴት እንደማደርገው አሳያችኋለሁ ማለት ነው። ያጠለልኩትን በእንደዚህ አይነት እቃ አድርጌዋለሁ። ከዛም እዚህ ጋር ዘይት ዘይቱን አለ። ይሄን ዘይት ዘይቱን አድርጋለሁ ማለት ነው። እንደዚህ አድርጌ እንደዚህ በደንብ እንዲቀላቀል አድርገውና እንደዚህ ሸፍኘዋለሁኝ። እንደዚህ አድርጌ ሳምንት እናንተ ያላችሁ ዘይት ማድረግ ትችላላችሁ። እኔ ያለኝ ዘይት ዘይቱ ነው። ካላችሁ ኮኮናት ቢሆን ይመረጣል። ኮኮናት በጣም ጥሩ ነው። ያላችሁን ዘይት ግን የምግብ ዘይትም ቢሆን ማድረግ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ብርሃን የማይታይበት ቦታ ላይ ታስቀምጡታላችሁ ለአንድ ሳምንት ማለት ነው። ከሳምንት በኋላ ደግሞ አሳያችኋለሁ። አሁን እንግዲህ ጀሉ ይሄው ቀዝቅዞልኛል። እንደዚህ ሆኗል ማለት ነው። እንደምታዩት እንደዚህ ቀዝቅዟል። ይኸው በሚገርም ሁኔታ አሪፍ ጀል ሆኗል ማለት ነው። አሪፍ ጀል ሆኖልኛል። እንግዲህ እዚህ ላይ የምፈልጋቸውን ዘይቶች እጨማምራለሁ ማለት ነው። ያው ቅድም ያያችሁት እዚህ ጋር ዘይት ዘይቱን አለ፣ አንድ የሾርባ ማንኪያ ማለት ነው። ሁልጊዜ የማይለየኝ vitamin E፣ vitamin E ውን ጨምሬያለሁ። ያለ ማሳየት ስላልተመቸኝ ነው። እዚህ ጋር baby oil፣ እዚህ ደግሞ ቫቲካ፣ እዚህ ጋር ቫቲካ almond ኡን፣ ይህን አንዳንድ ማንኪያ የሚበቃውን ያው ትመጥናላችሁ እናንተ። አልተመቸኝም እኔ እንትን ለማለት። እዚህ ጋር ደግሞ ይሄ በጣም የሚገርም ዘይት ነው። በጣም በጣም አሪፍ ነው። የምትፈልጉ ከሆነ ሙሉ ካርቶኑን ፎቶ አስገባላችኋለሁ ማለት ነው። በጣም አሪፍ ዘይት ነው። ከዚህም እንደዚሁ አያችሁት፣ እንደምታዩት አረንጓዴነቱ original ስለሆነ ጠቆር ያለ አረንጓዴ ነው ማለት ነው። እና እነዚህን በሚገባ መቀላቀል ነው ማለት ነው። እናንተ ከፈለጋችሁ እዚህ ላይ እንቁላል መጨመር ትችላላችሁ። እኔ ግን እንቁላል አልጨምርም ማለት ነው። በደንብ ቀላቅዬ አሳያችኋለሁ። ያው እንደሚታወቀው እንግዲህ ዘይትና ባዕድ ነገር በደንብ አይቀላቀልም። ለማንኛውም የምችለውን ያክል ቀላቅየዋለሁኝ። አሁን ለመቀባት ዝግጁ ነው። እንደዚህ አድርጋችሁ ፀጉራችሁን ተንከባከቡ፣ ፀጉራችሁን አሳምሩ፣ አሳድጉ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ቻው ቻው።